አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ ለቤት ክራይ የወጣው ደንብ እስኪሻሻል ድረስ የኪራይ ዋጋ መጨመር የማይቻል መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ለቤት ክራይ የወጣው ደንብ እስኪሻሻል ድረስ የቤት ክራይ መጨመር የማይቻል መሆኑን ገልጸዋል። ከንቲባዋ በመግለጫቸው የከተማ አስተዳደሩ በየ3 ወሩ የሚታደስ መመሪያ እንደነበረው አስታውቀዋል። በከተማዋ ከፍተኛ የኑሮ ውድነት በመኖሩ በዜጎች ላይ ጫና እያስከተለ በመሆኑ የቤት ክራይ መጨመር መከልከሉንም አስረድተዋል። በመሆኑም የከተማ አስተዳደሩ በልዩ ሁኔታ አይቶ ደንቡ እስኪሻሻል ድረስ ምንም አይነት የቤት ክራይ ጭማሪ ማድረግ የማይቻል መሆኑን አክለዋል። አከራዮቹም ሆኑ ተከራዮች ይህንን ማወቅ እንዳለባቸው ጠቁመው ክልከላውን ተላልፈው በሚገኙ ላይ ሕጋዊ እርምጃ ይወሰዳል ሲሉም ከንቲባዋ ተናግረዋል። በዚህም ዙሪያ ዜጎች መብትና ግዴታቸውን በቅጡ ተገንዝበው እንዲሰሩም አስገንዝበዋል። በዛሬው ዕለት የሕዝብ ተወካዮች ምክር ቤት 16ኛ መደበኛ ስብሰባውን በማከናወን ላይ ይገኛል። የሕዝብ ተወካዮች ምክር ቤት ተወካዮችም ለጠቅላይ ሚኒስትሩ የተለያዩ ጥያቄዎችን ጠይቀው ጠቅላይ ሚኒስትሩ ምላሽ የሚሰጡበት እንደሚሆን ይጠበቃል። በዚህም የዚህን ዝርዝር ዜና በምሽት ጄሉ 45ታችን ይዘን የምንቀርብ ይሆናል። ህወሓት በተደጋጋሚ አግኝቶ ያመከናቸውን የሰላም እድሎች ዞር ብሎ በማየትና በመገምገም አሁን የተሰጠውን የሰላም እድል ሊጠቀምበት ይገባል ሲሉ ረዳት ፕሮፌሰር አደም ካሚል ገለጹ። አሁን በመንግስት በኩል የቀረበውን ጥሪ ተቀብሎ ህዝቡን ከመከራና ስቃይ እንዲያወጣም ጠይቀዋል። ፕሮፌሰር አደም እንደገለጹት ህወሓት ወደ ጦርነት ከመግባቱ በፊት በተደጋጋሚ የሰላም ጥሪዎች ቀርበውለታል። ከጦርነቱ በኋላ ቢሆንም ተደጋጋሚ የሰላም አማራጮች እጁ ላይ ገብተው አልተጠቀመበትም ብለዋል። እሳቸውን ጨምሮ በርካታ የሀገር ሽማግሌዎች የሰላም አማራጭ ለማፈላለግ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ቢሮ ተገኝተው እንደነበር ያስታወሱት ረዳት ፕሮፌሰር አደም ካሚል ሆኖም አንዳቸውም ሳይሳኩ በመምከናቸው አሁን የተከሰተው ችግር ሊከሰት ችለዋል ብለዋል። እንደ ረዳት ፕሮፌሰር አደም ገለጻ ከሆነ ይህ ቡድን ለሰላም ብቻ ሳይሆን ለልማትም በሩ ዝግ ነበር። ለዚህም ማሳያ በቱሪዝም ገቢ ህዝብ ተጠቃሚ ለማድረግ የሰላም በር ጠይቀው ዶክተር ደብረጽዮን ገብረ ሚካኤል ፈቃደኛ ሳይሆኑ ቀርተዋል ብለዋል። የአዲስ አበባ ከተማ አስተዳደር የ14ተኛ ዙር የጋራ መኖሪያ ቤቶች ዕጣ አወጣጥ ስነ ስርዓት ዛሬ ይካሄዳል ተብሎ እንደነበርም ይታወሳል። ነገር ግን የህዝብ ተወካዮች ምክር ቤት በጠራው ስብሰባ ምክንያት የዕጣ አወጣጥ ስነ ስርዓቱ ወደ አርብ ሐምሌ 1 ቀን 2014 የተዘዋወረ መሆኑን አስተዳደሩ አስታውቋል። የአዲስ አበባ ከተማ አስተዳደር ለተፈጠረው የፕሮግራም ለውጥ ይቅርታ የጠየቀ ሲሆን ታዛቢዎች፣ ባለዕድለኞች፣ ጥሪ የተደረገላቸው እንግዶችና የሚዲያ አካላት በተለዋጩ ፕሮግራም እንዲገኙ መልእክትም አስተላልፈዋል። የንግድና ቀጠናዊ ትስስር ሚኒስቴር ከትላንትና ጀምሮ የሚተገበር የነዳጅ ምርቶች መሸጫ ዋጋ ይፋ ማድረጉ ይታወሳል። አዲሱ የነዳጅ ዋጋ ተመኑ ለሕዝብ ትራንስፖርት ተሽከርካሪዎች ወይም የታለመ ድጎማ ተጠቃሚ ተሽከርካሪዎች 15% በመንግስት የሚደጎሙ ሲሆን ቀሪው 10% ደግሞ እንዲከፍሉ በማድረግ የድጎማ መጠኑን በቴሌብር ተመላሽ ይሆንላቸዋል ተብሏል። እንዲሁም እነዚህ የሕዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች ዕለታዊ የነዳጅ ፍጆታ ኮታም በሚመለከተው መንገድ በትራንስፖርትና ሎጂስቲክስ ሚኒስቴር በኩል ይፋ መደረጉም ይታወሳል። የአፍሪካ ህብረት የፌዴራልና የኦሮሚያ ባለስልጣናት የአናሳ ዜጎችን ደህንነት እንዲያስጠብቁ አሳሰበ። የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በኦሮሚያ ክልል በተከሰቱና እየተከሰቱ ባሉ የዜጎች ጭፍጨፋ ዙሪያ መግለጫ አውጥተዋል። ኮሚሽን ሊቀመንበሩ የኦሮሚያና የፌዴራል መንግስታት በክልሉ የሚኖሩ በቁጥር አናሳ የሆኑ ዜጎችን ደህንነት እንዲጠብቁም አሳስበዋል።
የኦሮሚያና የፌዴራል መንግስታት በክልሉ የሚኖሩ ዜጎችን ደህንነት መጠበቅ እንዳለባቸው ያሳሰቡት ሙሳ ፋኪ እንደዚህ አይነት ድርጊቶች ቀድሞ መከላከል እንደሚገባም ጠቅሰዋል። የአፍሪካ ህብረት ኮሚሽን ሊቀመንበር በኦሮሚያ ክልል በመቶዎች የሚቆጠሩ ዜጎችን ግድያ በአፋጣኝ ምርመራ እንዲደረግበትም ነው በመግለጫቸው ያቀረቡት። አህጉራዊ ተቋም ከኢትዮጵያ ህዝብ አብሮነትን፣ አንድነትን፣ ሰላምንና እርቅን ከሚያቀነቅኑ ኃይሎች ጋር በጋራ እንደሚሰራም ገልጸዋል። በግድያው የተሰማቸውን ሐዘን የገለጹት ሊቀመንበሩ ከኢትዮጵያውያን ጎን መቆማቸውንም አስታውቀዋል። አብን በኦሮሚያ የተፈጸመው የዘር ማጥፋት ወንጀሎችን የሚመረምር ልዩ አቃቢ ሕግ እንዲቋቋም ጠየቀ። የሕዝብ ተወካዮች ምክር ቤት ትላንት ባስተላለፈው ውሳኔ ለአማራ ሕዝብ ያለውን ንቀት ያሳየበት ነው ሲልም ፓርቲው አስታውቋል። ከዚህም ባለፈ የብሔር ብሔረሰቦች ጠበቃ እንደሆነ የሚገልጸው የፌዴሬሽን ምክር ቤትም ይህንን ችግር ባለማስቆሙ የዘር ጥፋት ወንጀሉ ተባባሪ ነው ሲልም ፓርቲው ከሷል። የአፍሪካ ልማት ባንክ ለኬንያ የ91 ሚሊዮን ዶላር ድጋፍ ማጽደቁ ተገለጸ። የአፍሪካ ልማት ባንክ ለኬንያ ኢኮኖሚ ማገገሚያ የሚውል የ91 ሚሊዮን ዶላር ብድር ማጽደቁን አስታውቋል። የኬንያ ኢኮኖሚ በኮሮና ቫይረስና በአየር ንብረት መዛባት ምክንያት የተጎዳ ሲሆን የዓለም ባንክ እነዚህን ምክንያቶች የተጎዳውን ኢኮኖሚ ለመርዳት ይውላልም ተብሏል። ባንኩ ብድሩን ለመስጠት ማጽደቁን ተከትሎ ኬንያ የጀመረችውን ሙስና የመዋጋትና አሳታፊ የኢኮኖሚ ስርዓት ለመፍጠር እየተካሄዱ ያሉ ስራዎችን በመርዳቱ ደስተኛ መሆኗንም አስታውቃለች። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ስልጣን እንዲለቁ የሚደረገው ጫና መበርታቱ ተገለጸ። ጠቅላይ ሚኒስትሩ ቁልፍ የሚባሉ የፓርቲና የመንግስት ባለስልጣኖቻቸው ስልጣን እየለቀቁ መሆኑን ተከትሎ ከባድ አጣብቂኝ ውስጥ መግባታቸው ታውቋል። ጠቅላይ ሚኒስትሩ የሚፈጽሟቸውን ቅሌቶች ለመታገስ አልቻልንም ያሉት ጃቪድ ሳቪድ ከበቃ በቃ ነው ሲሉም ተናግረዋል። የጠቅላይ ሚኒስትሩን ግድፈቶች በየቀኑ መሸሽና መዋሸት እንደሰለቻቸው በመጠቆም ነበር ስልጣናቸውንም የለቀቁት። ኢራን በኒውክሌር ስምምነት አዲስ ቅድመ ሁኔታ እንደሌላት ገለጸች። ኢራን በ2015 ከተነሱት ነጥቦች ውጪ ጥያቄዎችም ውጪ ሌላ ፍላጎት እንደሌላት አስታውቃለች። አሜሪካና ኢራን እንደ ኢሮፓውያኑ አቆጣጠር በ2015 በተፈረመው የኒውክሌር ስምምነት ላይ መደበኛ ያልሆነ ንግግር ማድረጋቸውን አስታውቀዋል። ዋሽንግተንና ቴሄራን ባደረጉት ውይይት ኢራን የኒውክሌር ስምምነቱን እንደገና ለማስጀመር አዲስ ቅድመ ሁኔታ እንዳላስቀመጠች ገልጻለች። የሀገሪቱ የውጭ ጉዳይ ሚኒስትር ቴሄራን የኒውክሌር ስምምነቱን ለመመለስ የምታስቀምጠው አዲስ ቅድመ ሁኔታ እንደሌለ ይፋ አድርገዋል። አሜሪካና ኢራን ከ2015ቱ ስምምነት ጋር የማይገናኝ አዲስ ቅድመ ሁኔታ እንዳስቀመጠችም ገልጾ እንደነበር ይታወሳል።